ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው አዶን አዶናይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት የምንማርበት የትምህርታችን ኃይለ ቃል ከቤተልሔም ውሃ ይጠጣ ዘንድ ወደደ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የቃሉንም ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ደስ በሚያሰኙ ጆሮዎች የወንጌልን ዜና አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ከቤተልሔም ውሃ ይጠጣ ዘንድ ወደደ። ቅዱስ ዳዊት ነው። በረከቱ በሁላችን ይደር። ታሪኩ የሚገኘው በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ነው። ፍልስጤም በራፋይም ሸለቆ ሰፍሯል። እስራኤል በአዶላም ዋሻ። ይህ ሰዓት ለእስራኤል አስጨናቂ ሰዓት ነው። ንጉሥ ዳዊት በጠና ታሟል። ዘመዶቹም ቀሳ አውጥተውታል። ዛሬ በተለይ የኮሮና ቫይረስ ሕመም ባለበት ሰዓት የኳራንቲን የሚባለውን ነገር ብዙዎቻችሁ ታውቃላችሁ። ያ ቀሳ ይባላል።
በቤተ ክርስቲያን የወረርሽኝ በሽታ ሲመጣ፣ ደዌ ሲመጣ በሽተኛ ይለያል። እያንዳንዱ ሰው ጥንቃቄ ያደርጋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሳይንስ በላይ ናት። ሳይንስ ገና አልደረሰበትም። አንድ ካህን ቅዳሴ በሚቀድስበት ጊዜ መጀመሪያ ገና ይናጻል፣ እጁን ይታጠባል። መሀል ቅዳሴ ወደ ፍሬ ቅዳሴ ከመግባቱ በፊት ደግሞ በአደባባይ ወደ ፊታችሁ ይወጣና እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ እኔ ስለ እናንተ መተላለፍ የለብኝም ብሎ እጁን ይናጻል። አይታችሁ አታውቁም? አይታችኋል? ከዛ በኋላ ሕጉ ምን ይላል? ያ ቄስ እጁን ከታጠበ በኋላ የቅዳሴ መጽሐፉን እንኳን በጣቱ እንዳይገልጥ እንዳይነካ፣ ንጽህና። ማስክ ማድረግ ኃጢአት የሚመስለው ትውልድ አፈራን ዛሬ እውቀት ስለሌለው ጥንቃቄ ስለሌለው አይገባም። ኮሮና ሰይጣን እንዲገባ እንኳን ኮሮና እዚህ ሊኖር ይችላል። ሰይጣን ችግር ተሸክሞትም ያሉ ሰዎች አሉ። ለሌጊዮን 2000 ተሸክሞ ቁጭ አለ ይኖራል። ድንገት ቤተ ክርስቲያን ከሳይንስ በላይ የረቀቀ ሕግ ነው ያላት። የሚወሰደው ሕግ ሁሉ ከመጽሐፍ ቅዱስ ነው። መናጻት፣ መታጠብ፣ ንጽህና፣ ቅድስና እድፉን ደግድጎ ክርስትና የሚመስለው ሰው አለ ሞኝ። ባህታውያን እኮ በገዳም የሚኖሩ ባይታጠቡ ልንገርህ፣ 10 ጊዜ ከሚታጠበው ከተማ ውስጥ ካለው ይልቅ ሽቶን ከሚነሰንሰው ይልቅ የእነሱ መዓዛ ልዩ ነው። በእነሱ ላይ ያለው መዓዛ እፍረት ምዑዝ ኢየሱስ ክርስቶስ ስለሆነ ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ሁሌ እመቤታችን ሽቱ፣ ኢየሱስ ክርስቶስ ሽቱ። ቅዳሴ ላይ አይደለ ሁሌ የምናነሳው? የምታውቁት ስለሆነ ነው። ሁሌ ለምንድን ነው ቅዳሴን በተደጋጋሚ የምናገረው? የሚያስቀድስ ትውልድ ስለጠፋ ነው። መምህር ጥበቡ ይህንን ባለፈውም ተነጋግረናል። የሚያስቀድስ ትውልድ እየጠፋ ነው። እዚህ አባቶች ፊት አሁን በየሰንበቱ የምታስቀድሱ እያልኩ በብዙ ቦታ ጠይቃለሁ። ስንት ሰው እጁ እንደሚያወጣ አላውቅም። በየሳምንቱ እስቲ የምታስቀድሱ፣ በየሳምንቱ እሁድ መታችሁ የምታስቀድሱ፣ መብራት ወደ እነሱ አይሄድም፣ ቪዲዮ ወደ እነሱ አይሄድም። አሁን ሚስጥር ነው የምንነጋገር፣ ወደ እኔ ነው ቪዲዮ። አሁን በኋላ ቅረጿቸው ብትፈልጉ የሚያማምሩ ናቸው ሁሉ በደንብ አድርጋችሁ ቅረጿቸው። አሁን በየሳምንቱ የምታስቀድሱ እሺ፣ የማታስቀድሱ በቃ አያችሁት አይደለም? አበው ካህናት ይሄ ነው በየቦታው የምጠይቀው። ህግ ስርዓት ከዚች ቤተክርስቲያን ነው የሚወጣው። Quarantine ቀሳ ወጣ በአዶላም ዋሻ ልበ አምላክ ዳዊት በረከቱ በሁላችን ላይ ይደር። የትምህርታችን ርዕስ ምንድን ነው? የቤተልሔምን ውሃ ይጠጣ ዘንድ ምን ያደርግ ዘንድ ወደደ? የቤተልሔምን ውሃ ይጠጣ ዘንድ ወደደ። በዚህ ሰዓት ዳዊት ታሞ ነው። የቤተልሔምን ውሃ ማን ያጠጣኛል? ወይኔ እኔ ዳዊት ታመምኩና አለ። የዳዊትን መታመም ሲሰሙ ፍልስጤማውያን ቤተልሔምን ጭራሽ አልፈው ከበው ያዙ። በቃ ዳዊት ታሟል፣ ስለዚህ በቃቸው እስራኤላውያን ብለው ከበቡ፣ ቤተልሔምን ከበቡ። ዳዊት ወይኔ እኔ ዳዊት ዛሬ ታመምኩና የቤተልሔምን ውሃ ማን ያጠጣኝ አለ። ስለ ሶስት ነገር፣ አንድ ሲጠጣት ያደጋት ናት። ሁለት ጸበል ናት፣ ማየ ሕይወት አላት። ሶስት ባጭሩ ከእሱ ጋር የነበሩ ጀግኖች ሊጠይቁት በአዶላም መጡ። እነዚህ ሶስት ኃያላን በመጽሐፍ ቅዱስ ውስጥ የታወቁ ናቸው። አንዱ አዲኖን ነው። ሁለተኛው ኤልያና ነው። ሶስተኛው ኢያቡስቴ ነው። ኤልያና፣ አዲኖን፣ ኢያቡስቴ የፍልስጤምን ኃይል የሚያስጨንቁ እግዚአብሔር በእነሱ ላይ ኃይል የነበረው በክንዳቸው ላይ ታላቅ ስራ ይሰራ የነበረ ነው። ኢያቡስቴ፣ አዲኖን፣ ኤልያና እነዚህ በፍልስጤም ዘንድ ይታወቃሉ። ያውም ኢያቡስቴ ከነዓናዊው አንድ ቀን በያዘው ሰይፍ ይላል የጠላትን ኃይል 800ን ባንዴ ድል መታ ይላል። ውሃዊው ደግሞ የዲዳ ልጅ የተባለው ያ ደግሞ ኤልያና እሱም እንደዚሁ እስከ ማታ ድረስ ሰይፉ በእጁ ተጣብቆ እግዚአብሔር።
የሚጠራው ይሄ ደግሞ ጀግና እንደዚሁ ጠላትን ድል የሚመታ ነው። እነዚህ የዳዊት ጋሻ ጃግሬዎች የጦር አለቆች ናቸው። ወደ አዶላም ዋሻ ቀሳ ወደ ወጣበት ሊጠይቁት በመጡ ጊዜ ወይኔ እኔ ዳዊት ዛሬ ታመምኩና የቤተልሔምን ውሃ ማባጠጣኝ አለ። አንድም የእነሱን ልብ ለመፈተን እነሱም ተነሱ። የማጌታ የቤተልሔም ውሃ እያማረው ይቀራል ብለው በጠቅላላ ተነስተው ሶስቱ ዘገራቸውን ነቅንቀው ጋሻቸውን ታጥቀው ቀጥ ብለው በጠላት መካከል በፍልስጤም የተከበበውን ገቡበት ይላል። አዩአቸው ፍልስጤማውያን። እነዚህ እነማን ናቸው አሉ። እነዚህማ ኢያቡስቴ፣ ኤልያና፣ አዲኖን ናቸው። ታላላቆቹ የእስራኤል ጀግኖች ናቸው። እነዚህማ ከእነሱ ጋር ማን ይችላል? መንገድ እንስጣቸው ይሆን አሉ። በጠላት መሃል ገቡ። ወደ ቤተልሔም ምንጭ ውሃ ደረሱ። ያን ቀዱና አመጡና ንጉሳችን ዳዊት ሆይ ይኸው የጸበል ውሃ፣ ይኸው ያማረ ውሃ፣ ይኸው የቤተልሔም ውሃ አሉ። እሱም ሄዳችሁ በፍልስጤም ጦር መካከል ያንን ውሃ አመጣችሁ አላቸው። አዎ ሄደን አመጣን። ይህንንም አልጠጣም። ይህን መጠጣት የእናንተ እንደመጠጣት ነው ብሎ አፈሰሰው። ጽድቅም ሆኖ ተቆጠረለት። ልክ እንዲሁ ይላል ደግሞ አባ ኤፍሬም በታሪኩ ላይ በውዳሴ ማርያም ሐሙስ ልክ እንዲሁ ሰማዕታት ደማቸውን አፈሰሱ ብሎ ይህን ያመጣል። ይህ ታሪክ የሚገኘው በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ነው። በዛ ያለውን አነበዋለሁ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። አለቆች ሶስቱ ወርደው በመከር ጊዜ ወደ ዳዊት ወደ ኤዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያን ጊዜም ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ። ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ ለእግዚአብሔር አፍስሶ አቤቱ ይህን አድርግ ዘንድ ከኔ ይራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱ ኃያላን ያደረጉት ይህ ነው ይላል። አሁን ይሄ ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ ቁጥር 17 ነው መጽሐፍ ቅዱሱ ላይ። ይሄንን ታሪክ አባ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም ላይ የሚናገረው አለ። በሐሙስ ውዳሴ ማርያም ላይ ኤፍሬም ሶርያዊ በረከቱ በሁላችን ይደር፣ ዳዊት ዘነግሰ ለእስራኤል የሚል የውዳሴ ማርያም ጸሎት አለ። ውዳሴ ማርያም የምትደግሙ ምልክት ስጡኝ እስቲ። በየቀኑ ውዳሴ ማርያም የምትደግሙ ምልክት ስጡኝ። እሺ፣ የማትደግሙ ምልክት ስጡኝ። በየዕለቱ የማትደግሙ ምልክት ስጡኝ። በመሃል ያላችሁት እነማን ናችሁ? እየጀመራችሁ የምትተው ናችሁ? የሐሙስ ውዳሴ ማርያም ዳዊት ዘነግሰ ለእስራኤል አመ የተነስኡ ላዕሌሁ እልዋን ይላል። ዳዊት ለእስራኤል የነገሰ አለ። በእስራኤል የነገሰ ለእስራኤል የነገሰ ነው ያለው። በእስራኤል አለ በቢል ክፋት ይሆናል። ለአለ ለጥቅም ነው የነገሰው። መሪዎች ወይ ሊጠቅሙ ወይም ሊጎዱ ይሾማሉ። ያ የእግዚአብሔር ፍቃድ ነው። ዳዊት ልበ አምላክ በረከቱ በሁላችን ይደር። ለእስራኤል የነገሰ ጠላት በተነሳበት ጊዜ ፈተወ ይስተይ ማየ እምአዘቅተ ቤተልሔም ይላል። ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ግን ማ ተነሳበት? ጠላት ተነሳበት። በዛ ሰዓት ግን ቅድም ያልኳችሁ ኢያቡስቴ፣ ኤልያና፣ አዲኖን የእሱ ጋሻ ጃግሬዎች ቅድም ከብሉይ ኪዳን ነው ያመጣሁላችሁ። ሁለተኛ ሳሙኤል ምዕራፍ 23 ነው። አሁን ከአባ ኤፍሬም ውዳሴ ማርያም ነው ያመጣሁላችሁ። የእኛ ቤተ ክርስቲያን ውዳሴ ማርያም ቢባል፣ ሰዓታት ቢባል፣ ማህሌት ቢባል እያንዳንዱ ነገሩ ከመጽሐፍ ቅዱስ ጋር የተገናኘ ነው። ክብርና ምስጋና ለሥላሴ ይሁን። እያንዳንዱ ነገሩ ሌላ ቀርቶ ዝም ብላችሁ አሁን የእናንተ አቀማመጥ ወንዶች በዚህ ናችሁ፣ ሴቶች በዚህ ናችሁ፣ መጽሐፍ ቅዱሳዊ ነው። ኖህ መርከብ ውስጥ የሆነው ነው። ወደ ቤተ ክርስቲያን ስትመጡ ሁላችሁም ምን ታደርጋላችሁ? ትሰግዳላችሁ። ስትገቡ ጫማችሁን ታወልቃላችሁ። መጽሐፍ ቅዱሳዊ ነው። በዓለም ላይ እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያውም ተመሳሳይ ቤተ ክርስቲያናት አሉ። እነ ግብፅ፣ ሶሪያ፣ ኢንዲያ ተመሳሳይ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ በዓለም ላይ ሙሉ በሙሉ መጽሐፍ ቅዱስን ተግባራዊ ስታደርግ ታገኛታላችሁ። ተዋሕዶ ኦርቶዶክስን። ክብርና ምስጋና ለእግዚአብሔር ይድረስ። እንዳልኳችሁ ከእኛ ጋር በሶስቱ ጉባኤ የምንመሳሰል ሶስቱ ጉባኤ እነማን ናቸው? ስንት ጉባኤ ነው የምንቀበለው ኦርቶዶክሳውያን? ሶስት። ግብጾች ሶስት፣ ኢንዲያ ኦርቶዶክስ ተዋሕዶ ሶስት፣ ሶሪያ አንጾኪያ ሶስት፣ አርሜኒያ ሶስት። ከምስራቅ አውሮፓ የኦርቶዶክስ እምነቶች የምንለየው እነሱ ተጨማሪ አራት ይቀበላሉ። የምንፍቅና ነው። በአጠቃላይ ሰባት ይቀበላሉ። ሰባት councils አሉ፣ seven councils በእነሱ ሰባቱ ጉባኤያት። እኛ ግን ሶስቱ ብቻ ነው የምንቀበለው። እነሱ የተደባለቀባቸው ለዛ ነው። ለዚህ ነው የምንለየው። ኦርቶዶክሶች ናቸው ግን ይለያሉ። እንደገና የሚገርማችሁ ከእህት አብያተ ክርስቲያናት ተብለው ከሚጠሩት ውስጥ እነ ግብፅ ኦርቶዶክስ ተዋሕዶ ናቸው፣ እምነታቸው በዛ ነው እንዳልኳችሁ እነ አርሜኒያ። ከነዛም በተለየ መልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኤርትራንም ጨምሬ ሙሉ በሙሉ መጽሐፍ ቅዱስ የሚፈጸምባት ልዩ ቤተክርስቲያን፣ የሚነገርባት ልዩ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ለምሳሌ ግብጾች ወደ መቅደሳቸው ሲገቡ ጫማ አያወልቁም። ጫማ ለምን? ታቦቱም የላቸው፣ መሰዊያ አላቸው፣ ታቦቱም የላቸው። እኛ ጋር ግን ይለያል። አሁን የእኛ መስቀልና አንዳንድ የግብጾች መስቀል ልዩነት ሊኖረው ይችላል። አሁን ይሄ መስቀል አለ። ስትስሙ የትኛውን ክፍል ነው የምትስሙት? እዚህ ትስማላችሁ፣ እዚህ ትስማላችሁ። ከላይ አይሳምም። እስቲ ናና መስቀል ተሳለም። እንዴት ነው የምትሳለመው? እስቲ ና አንዳችሁ ቶሎ ተሳለሙ። እስቲ ተቀድመሃል። እንዴት ነው የምትሳለመው? ስትሳለም እስቲ አልሳምም እና እንደገና እንደዚህ እዩን፣ በደንብ እዩን። እንዴት ነው የምትሳለመው? እስቲ አልሳምም። ስንት ቦታ ነው የሳመው? ስንት ቦታ ሳምክ? የት ጋር ስንት ቦታ ነው የሳምከው? አቤት፣ ማን ነው ስምህ?
ኢዮብ።
ኢዮብ። ስንት ቦታ ሳምክ?
ሁለት።
ሁለት ቦታ። በጣትህ እስቲ እየጠቆምክ አሳየኝ። ሁለቱ ቦታ። ይባርክ እግዚአብሔር ኢዮብ፣ እናትና አባትንም ይባርክ። ሂድ ቁጭ በል። ልብ በሉ። ስንት ቦታ ሳማችሁ? እዚህ ምን ሳማችሁ? መስቀል። እዚህ ምን ሳማችሁ? ታቦት። ዲያቆን የማይዘው እዚህ ጋር ታቦት ስላለ ነው። ዲያቆን መስቀል አይዝም። እዚህ ጋር ታቦት አለች። ኦርቶዶክስ ተዋሕዶ አዲስ ኪዳንና ብሉይ ኪዳንን እዚህ ምሰሶ ሕገ ልቡን አለ አጣምራ ያዘች የተዋሕዶ ቤተክርስቲያን ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ሰው ካላወቃት፣ ኦርቶዶክስን ካላወቃት ሲተቻት ነው የሚኖረው። ይተቻታል፣ አያውቃትም። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማወቅ እውቀት ይጠይቃል። ያለ እውቀት ምንም እዚህ ቤተክርስቲያን ባንቀመጥ ቄስ መሆን አይቻልም።
በአንድ ቀን መጥቶ መምህር መሆን፣ በአንድ ቀን መጥቶ ዲያቆን መሆን አይቻልም። ትምህርት አለ፣ ትምህርት አለ፣ ብዙ ብዙ ትምህርት አለ። ውዳሴ ማርያም ዲያቆኑ ይማራል። አሁን የሮብ ውዳሴ ማርያም ላይ ረዘም ረዘም የሚሉ አሉ። ውዳሴ ማርያም ሮቡ ላይ ረዘም ረዘም የሚሉ አሉ። አሁን ለምሳሌ የአቢ ክብራ የሚባል አለ፣ ረዘም ይላል። ልጆች ሆነን ምንድን ነው የምንለው? የአቢ ክብራ እንደው እዚህ ጋር ለመምህር አይደለም ህጻናት የዲያቆን መከራ ረዘም ይላል። እሱን ሸምድዶ ለመያዝ ትንሽ ረዘም ስለሚል እንደሱ ጥሩ ነበረ በልጅነት መምህሩ። እኛ እንደዛ እንል ነበረ። በአንድ ቀን መጥቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄስ መሆን አይቻልም፣ ዲያቆን መሆን አይቻልም። ሌላ ቦታ ግን በአንድ ቀን ሄዶ የፈለጉትን መሆን ይቻላል። ይቻላል። እውነቴን ነው፣ ይቻላል። ምን ችግር አለ? እንደውም ማለት ነብይ ሁሉ መሆን ትችላለህ። በአንድ ቀን ነብይ ተገለጠ ሊላችሁ እንዲህ ተነስታችሁ መጣችሁ አሁን ተገለጠ ሊሉ ይችላል። ምን እንደሚገለጥለት እግዚአብሔር ይወቅ። ወዲያው መጥቶ እኮ ነው በቃ መጥቶ እንደዚህ ተገለጠ። ሴቷን ተነስታ ተገለጠ ሊሉ ይችላል። ተገለጠ። በኦርቶዶክስ አይቻልም። እውቀት፣ ጥበብ፣ ሃይማኖታዊ ፍልስፍና ብዙ ነገር ነው ያለበት። እያንዳንዱ ነገር ከመጽሐፍ ቅዱስ ነው። ብዙ ሰው ግን በግዕዝ ስለሆነ ያ የግዕዝ ቋንቋ ስለማይገባው ምን ይመስለዋል? ኦርቶዶክሶች በቃ ዝም ብለን የምንል ይመስላቸዋል። ስለዚህ አንዳንድ ሰዎች ሌሎቹ ሰዎች ሲያታልሏቸው ምን እንደሚሏቸው እዛ እኮ የሚባለው እንደዚህ ነው፣ እዛ የሚባለው እንደዚህ ነው፣ ኢየሱስ አይታወቅም፣ ክርስቶስ አይሰበክም፣ እኛ ጋር ነው ኢየሱስ ያለው። የትኛው ኢየሱስ? ሁለት አይነት ኢየሱስ አለ። እሱን ማወቅ ያስፈልጋል። እንደ አንበሳና እንደ ጦጣ አይነት ነው ያላቸው። የዚች ቤተ ክርስቲያን ሕይወት አሁን ከምሰጣችሁ ትምህርት ጋር የቤተልሔምን ውሃ ይጠጣ ዘንድ ወደደ የሚለው ታሪክ መጀመሪያ የተጻፈው የት ነው? ሁለተኛ ሳሙኤል ምዕራፍ 23 ነው፣ ከቁጥር 13 እስከ 17። ይሄንን ቃል አባ ኤፍሬም በረከቱ በሁላችሁ ይደር። ቅዱስ ኤፍሬም እንዳልኳችሁ ይሄን ቅድም ያነበብኩላችሁ ታሪክ አለ። መጀመሪያ ነግሬያችኋለሁ፣ በአማርኛው አንብቤላችኋለሁ። የዳዊት ታሪክ ነው ከጋሻ ጃግሬዎቹ ጋር። አባ ኤፍሬም ይሄንን ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን ፈተወ ይስተይ ማየ እምዐዘቅተ ቤተልሔም ይላል። የቤተልሔምን ምንጭ ውሃ ይጠጣ ዘንድ ዳዊት ወደደ። በዛ ሰዓት ግን ምንድን ነው ዳዊት ጠላቶቹ በተነሱበት ጊዜ እልዋን፣ ፍልስጤማውያን፣ ኤሎፍላውያን እነሱ በተነሱበት ጊዜ ቤተልሔምን በከበቧት ጊዜ ዳዊት ያችን የቤተልሔምን ማየ ሕይወት ጸበል ይጠጣ ዘንድ ወደደ። ጸበል በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አለ። ወደደ ዳዊት። ግን ምንድነው ችግሩ? ቤተልሔም ተከባለች። ቤተልሔም ተይዛለች። ኤሎፍላውያን ከበዋታል። ቆላፎች ይዘዋታል። ፍልስጤማውያን ሰፍረዋል በራፋይም ሸለቆ። በዛ ሰዓት ዳዊት ምን ሆነ? ፈተወ፣ መጠጣት ወደደ። የቤተልሔምን ውሃ ይስተይ ማየ እምዐዘቅተ ቤተልሔም። የዛን ጊዜ ምን ሆነ? መላእክት ሐራሁ ይላቸዋል፣ ወይም መላእክት ሐራሁ ፍጡነ ተንሥኡ ይላል። ፈጥነው ተነሱ። እነማ መላእክት ሐራሁ እነ ኤልያቡስቴ፣ አዲኖን፣ ኤልያና ተነሱ፣ ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ ሄደውም ተዋጉ ይላል። ለምን? ነፍሳቸውን ስለሰጡ እንጂ ውጊያ እርግጥ አልተካሄደም። ግን በጦር መሃል ሄደዋል። ውጊያ ነው፣ የሐሳብ ውጊያ ማለት የስጋ ብቻ አይደለም። እነዚህ ሶስት ጀግኖች ቀጥታ ወደ ቤተልሔም ሄዱ። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ ይላል። ሊጠጣ የወደደውን ውሃ ሄደው ከቤተልሔም ቀድተው አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ ነፍሳቸውን ስለሱ መስጠታቸውን አየና ዳዊት ወኢሰትየ እምኔሁ፣ ካመጡት ውሃ ይጠጣ ዘንድ አልወደደም፣ እንደውም አፈሰሰው። ይህም ጽድቅ ሆኖ ተቆጠረለት ይላል። ከዛ አባ ኤፍሬም ይህን ታሪክ የዳዊትን ታሪክ ያመጣና ይሄ ምስጢር አለው ይለናል። ጳውሎስ ሐዋርያ እንደሚነግረን በረከቱ በሁላችን ይደር። ዕብራውያን ምዕራፍ 1 ቁጥር 1 ላይ፣ ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር አምላክ በብዙ ኅብር በብዙ ምሳሌ ቀድሞ በነቢያት ነገረን፣ በአባቶቻችን ነገረን፣ ኋላም በኢየሱስ ነገረን ይላል። ቀድሞ በማን ነገረን? በነቢያት። ቀድሞ በማን ነገረን? በሐዋርያት። ኋላ ሁሉን ወራሽ ባደረገበት በማን ነገረን? በናዝሬቱ ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። በናዝሬቱ ለምንድን ነው የናዝሬቱ ኢየሱስ የተባለው? ኢየሱስ የናዝሬቱ ኢየሱስ የተባለው ግን ለምንድን ነው? እናቱ ድንግል ማርያም ናዝራዊት በመሆኗ፣ የናዝሬት ሴት በመሆኗ፣ በዛ ያለች ቅድስት ድንግል ማርያም ብቻዋን የወለደችው እናቱ በናዝሬት ስለነበረች በእናቱ በድንግል ማርያም አማካኝነት የናዝሬቱ ኢየሱስ ናዝራዊ ኢየሱስ ተብሎ ተጠራ። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰው ስሙን ይጠራዋል እንጂ አያውቅም። ደግሞ በጣም የሚገርም ነገር ልንገራችሁ፣ በጣም የሚገርም ነገር የናዝሬቱ ኢየሱስ የተባለው የትኛው መጽሐፍ ቅዱስ ክፍል ላይ ነው? ከአራት ወንጌላውያን በመጀመሪያው በማቴዎስ፣ ሁላችሁም እየሰማችሁ ነው። በማቴዎስ ላይ ነው አይደል የተባለው? በነቢይ እንደተነገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ የሚል የለም። መጽሐፍ ቅዱስ አታነቡም እንዴ? እንግዲህማ ሕይወት የላችሁም። መጽሐፍ ቅዱስ ያላነበበ ሰው ሕይወት የለውም። ማቴዎስ 2 ላይ በነቢይ እንደተነገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ ይላል። በነቢይ እንደተነገረ ይሄንን የናዝሬቱ ኢየሱስ የሚለው ብዙ ሰው ይጠቀመዋል አይደል? ማቴዎስ 2 መጨረሻ ላይ በነቢይ እንደተነገረ ይላል አለም ናዝራዊ ይባል ዘንድ የትኛው ነቢይ ነው የተናገረው ብላችሁ እስቲ በሌላ እምነት ያሉ ሰዎችን ጠይቁ። ባጭሩ ልንገራችሁ፣ መልስ የላቸውም። ከመጽሐፍ ቅዱስ ውስጥ ጠቅሰው ይሄ ነቢይ ነው የተናገረው ብለው እስቲ ያሳዩአችሁ። ካሳዩአችሁ ንገሩ። ከኔ ቀጥላችሁ ተናገሩ። በነቢይ ናዝራዊ ይባል ዘንድ እንደተጻፈ ናዝሬት ገብቶ ኖረ። በማን እንደተነገረ? በነቢይ። የቱ ነቢይ ነው ይሄን የተናገረው ብትል ከኦርቶዶክስ ውጭ መልስ የለም። ቀላል ጥያቄ፣ ማንም አይመልስልህም። ቀላል ጥያቄ። አዎ። የቤተልሔምን ውሃ ይጠጣ ዘንድ ወደደ። ቅዱስ ዳዊት ነው። ጠላት ከቧታል። ዳዊት ታሟል። ጸበል ፈለገ። የቤተልሔምን ውሃ ተይዛለች ቤተልሔም። አሁን ታሪኩ ላይ ቀጥታ እንደምታዩት ሶስት ጀግኖች ዘገር ነቅንቀው ጋሻቸውን ታጥቀው ቀጥታ ሄዱ ነው የሚለው። ሄደው ቀድተው አመጡለት። ያንን ውሃ ምን አደረገው? አፈሰሰው። ቅድም በአማርኛው ስናነብ መጽሐፍ ቅዱስ ላይ ለማ አፈሰሰ ነው ያልነው። ረሳችሁት? ለማ አፈሰሰው ነው ያልነው። ለእግዚአብሔር። ልዑል እግዚአብሔር ይባርካችሁ። ለእግዚአብሔር ምን አደረገው? አፈሰሰው። ታዲያ ጳውሎስ ሐዋርያ በዕብራውያን ምዕራፍ 1 ቁጥር 1 ላይ ምን አለ? እግዚአብሔር አስቀድሞ ለአባቶቻችን በብዙ ኅብር በብዙ ምሳሌ ከነገራቸው በኋላ መጨረሻ ላይ ሁሉን ወራሽ ባደረገበት በልጁ ለእኛ ደግሞ ተናገረ ይላል። በልጁ በነቢያት ተናግሯል ማለት ነው። በሐዋርያት ተናግሯል ማለት ነው። እያንዳንዱ የብሉይ ኪዳን ምስጢር በአዲስ ኪዳን ይተረጎማል። ብዙዎች አይገባቸውም። ብሉይ ኪዳን ጥላ ነው ሲባል በቃ አለፈ ብለው ያስባሉ። ራሱ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ምንድን ነው ያለ? ማቴዎስ 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽማቸው እንጂ። ስሙ ምስጉን ይሁን።
ተናገሩ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ለመሻር የመጣሁ አይምሰላችሁ። ቀድሞ እኮ ነው የተነገረው። ለመሻር የመጣሁ አይምሰላችሁ። ምን ላደርጋቸው ነው? ፈጽሞ ምን ላደርጋቸው መጣሁ? ልፈጽማቸው። ተመልከቱ፣ ልፈጽማቸው። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና አስቀድሞ በነቢያት ተናገረ፣ አስቀድሞ በሐዋርያት ተናገረ፣ መጨረሻ በልጁ በኢየሱስ ክርስቶስ ተናገረ። ያ በብሉይ የነበረው ሁሉ በአዲስ ኪዳን ውስጥ ላለው ምሳሌ ነው። አባ ኤፍሬም በረከቱ ይደርብን። አሁንም ይህንን የዳዊትን ታሪክ የከነዓናዊውን የኢያቡስቴ የዲዲ ልጅ የኤልያናን የአዲኖንን ታሪክ ያመጣና ዳዊት ያንን ውሃ እንዳልጠጣው ለእግዚአብሔር እንዳፈሰሰው ይህን መጠጣት የእናንተ እንደመጠጣት እንዳለ ሰማዕታት የዚችን ዓለም ጣዕም ናቁ። ዳዊት ጥሙን ታገሰ፣ ያንን ውሃ መጠጣትን ናቀ። መጠጣቱ እርካታ ነበር። እርካታው ምን አደረገው? ናቀው። እየሰማችሁ ነው። መጠጣት እርካታ ይፈጥራል አይደል? ተጠምቷል አይደል? ያን እርካታው ምን አደረገው ዳዊት? ናቀው። ያንን የሚጠጣውን ውሃ ደግሞ ምን አደረገው? ሁለት ነገር፣ አንድ እርካታውን ምን አደረገ? እርካታውን ናቀው። ውሃውን ደግሞ ምን አደረገው? አንድ እርካታውን ናቀው፣ ሁለት ውሃው ምን አደረገው? አፈሰሰው። ልክ እንደዚሁ ሰማዕታት ሁለት ነገር አደረጉ። አንድ ናቁ፣ ሁለት አፈሰሱ። ሰማዕታት ምን ናቁ? ምን አፈሰሱ? ያፈሰሱት ቀላል ነው፣ ይገባችኋል። ምናቸውን አፈሰሱ? ደማቸውን አፈሰሱ። ምን ናቁ? የዚችን ዓለም ጣዕም ናቁ። የሰማዕታት በረከት ይደርብን፣ የቅዱሳን በረከት ይደርብን። ሰማዕት ለመሆን በአንድ ቀን አይቻልም። ከሰማዕታት ሊያስቆጥር ይችላል። በሊቢያ የታረዱ ወገኖቻችን፣ በተለያየ ፈተና የደረሰባቸው ወገኖቻችን ክርስቲያኖች በክርስትናቸው ፈተና የመጣባቸው ከሰማዕታት ይደመራሉ እንጂ በእነሱ ስም ታቦት ተቀርጾ አይቀደስም። ሰማዕታት በሕይወት ዘመናቸው ሁሉ ስለ ኢየሱስ ክርስቶስ እየመሰከሩ ኢየሱስ አምላክ ነው እያሉ ያስተማሩ ናቸው። ሰማዕታት የዚችን ዓለም ጣዕም ንቀው። ለምሳሌ ሊቀ ሰማዕታት ማን ነው? ማን ነበር ሊቀ ሰማዕታት? ሊቀ ሰማዕታት ማን ነው? ተው። ቀዳሜ ሰማዕታት ማን ነው? ሁለት ነገር ነው አሁን የጠየኳችሁ። አንድ ቀዳሜ ሰማዕት፣ ሁለት ሊቀ ሰማዕት። ወይኔ ወይኔ ወይኔ፣ ምን እያስተማርናችሁ ነው እንደዚህ በአንዴ የምትመልሱት መልስ? ጎበዞች፣ ሌላም የሚሰማ ሰው አለ። ጎበዞች ልበላችሁ እንጂ። ቀዳሜ ሰማዕት ማን ነው? ሁላችሁም ንገሩኝ። ቀዳሜ ሰማዕት ቅዱስ እስጢፋኖስ። ሊቀ ሰማዕታት ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ አባቱ መስፍን ነው፣ ገዥ። ሲሄድ ወደ ቤሩት የአባቱን አውራጃ ሊገዛ ነው። ሲሄድ የቤሩት ሰዎች ዘንዶ ያመልካሉ። ዘንዶ ያመልካሉ። እንዴት ዘንዶ ያመልካሉ? በጣም ደግሞ የገረመው አንዲት ሴት ታስራ፣ ያው የሰው ልጆች አልቀው የንጉሱ ልጅ ነች። ታስራ እጅና እግሯ ግንድ ላይ ታስሮ አለች። ብዙ ሰዎች ብሩክታዊት ይሏታል። ብሩክታዊት ሳይሆን ቤሩታዊት፣ ቤሩታዊት ነው ስሟ። የቤሩት ሴት ማለት ነው። ስሟ ነው የለም። ጊዮርጊስ ሰማዕት መጣ። በረከቱ በሁላችሁ ይደር። ምን አላት? የሆነውን ነገረችው። የሀገሩን ባህል ነገረችው። ሃይማኖቱን ነገረችው። እምነቱን ነገረችው። የቤሩት ሰዎች ዘንዶ ነው የሚያመልኩት፣ ፈጣሪን ትተዋል። አዘነ ቅዱስ ጊዮርጊስ እና ለምንድን ነው የታሰርሽው? በየዓመቱ ግብር ይሰጠዋል። ያ ዘንዶ ይመጣና እኔን ይበላል። በቃ አንተም ቶሎ በል እባክህ ሽሽ፣ ከመጣ አንተንም ይበላል። ከአፉ እሳት የሚያወጣ ደራጎን የተባለው ዘንዶ ነው አለች። ከደራጎን ማን ይበልጣል?
ከጣዖቱ ማን ይበልጣል? ሁላችሁም ልክ ናችሁ። ለዚህ ትመሰክራላችሁ። ማን ይበልጣል ለዘላለም? ሰማይን የዘረጋው ማን ነው? ምድርን የመሰረተው ማን ነው? የሰው ልጆች ሰማይን ዘርግተዋል፣ ምድርን መስርተዋልን? እግዚአብሔር ዓለምን ሁሉ በገንባ ውስጥ እንዳለች ትንሽ ጠብታ የሚያይ አይደለምን? እግዚአብሔር ዓለምን ሁሉ በሚዛን ላይ እንዳለች ትንሽ ትቢያ የሚያይ አይደለምን? መኑ ይመስለከ እምነ አማልክት እግዚኦ፣ የእኛ ጌታ የእኛ ንጉሥ ከአማልክት የሚመስልህ ማን ነው? ጠንቋይ አይመስለውም፣ ባዕድ አምልኮ አይመስለውም፣ ዘረኝነት አይመስለውም፣ ጨሌ አይመስለውም፣ የአጋንንት መንፈስ አይመስለውም፣ የሰይጣን መንፈስ አይመስለውም። ለዘላለም የሚኖር እግዚአብሔር ብቻ ነው። ክብርና ምስጋና ለእሱ ይድረሰው። ለዘላለም የሚኖር ማን ነው? ለዘላለም የሚኖር ማን ነው? የምድር ነገሥታት አይኖሩም፣ ይሻራሉ። እግዚአብሔር ብቻ ይኖራል። ለስም አጠራሩ ክብርና ምስጋና ይግባው። ማን ይኖራል ለዘላለም? ማን ይኖራል ለዘላለም? ማን ነው የሚኖረው ለዘላለም? በረከቱ ከኛ ጋር ይሁን፣ ቸርነቱ ከኛ ጋር ይሁን፣ ይቅርታው ከኛ ጋር ይሁን። ቅዱስ ጊዮርጊስ ይህን ያውቃል። ቶሎ በል ሂድ፣ ይበላሃል፣ ይበላሃል፣ እባክህ አለችው። ግድ የለም ጠብቅ፣ አሁን ነው የሚመጣ። አዎ እውነትም እሳት እየተፋ መጣ፣ እያጓራ ያደረጉ የሰው በአንድ የሚውጥ እኮ ነው። እሳት እየተፋ እሳቱ ሁሉ የሚገድል መርዝ የሆነ ልክ ሲመጣ ቅዱስ ጊዮርጊስ በሥላሴ ስም አማተበበት፣ ኃይሉ ሁሉ ደከም አለ ይላል። ማነው ኃያል ለዘላለም? ክብርና ምስጋና ለእግዚአብሔር። ደከመ ኃይሉ። ዛሬ በእኛ ላይ የሚነሳ ኃይል ይኖራል። በእኛ ላይ የሚመጣ ኃይል ይኖራል። አፉን የከፈተ አንበሳ ይኖራል። አፉን የከፈተ ዘንዶ ይኖራል። ዳንኤል ለአናብስት ጉድጓድ ውስጥ ተጣለ። አናብስቱ አልበሉትም። አናብስቱ ጭራሽ ለዳንኤል ይሰግዱለት ጀመረ ይላል። ገብረ መንፈስ ቅዱስ አቡነ የሁላችን አባት ገብረ መንፈስ ቅዱስ 60 አናብስት 60 አናብርት ይከተሉት ነበረ፣ ይሰግዱለት ነበር እንጂ አይተናኮሉትም። ማነው ይህንን ኃይል የሰጠው? ክብርና ምስጋና ለስሙ ይድረሰው፣ እግዚአብሔር ነው። እነዚህ ናቸው እኮ ቅዱሳን የሚባሉት። እነዚህ ናቸው እኮ ሰማዕታት። እነዚህ ናቸው እኮ አባቶቻችን። እነዚህ ናቸው እኮ ጸሎታቸው የሚሰማ። እነዚህ ናቸው እኮ ዓይኖቼ ወደ እነሱ ናቸው፣ ጆሮቼም ልመናቸውን ይሰማል ብሎ በመዝሙር 33 የተጻፈው። እነዚህ ናቸው እኮ ሲጮሁ የሚሰሙት። ዝንቱ ነዳይ ጸርሐ፣ ይህ ምስኪን ጮኸ፣ እግዚአብሔርም ሰማው። እግዚአብሔር እኮ የሚሰማቸው ናቸው። ያቺ የቤሩት ሴት ደነቃት። እንደው ምን ያላት ልትበላ ያለችው እኮ ልትሞት የነበረችውን ነይ ፈታትና መጣች። በይ ይህን ደራጎንን እየጎተትሽ ወደ ከተማ። ደራጎን እኮ ትልቅ ነው። ጊዮርጊስ ለቤሩታዊቱ ሴት ኃይል ሰጣት። ያንን ሊበላት የነበረውን ዘንዶ ጭራሽ እየጎተተች ወደ ከተማ። እግዚአብሔር ካንተ ጋር ሲሆን ማን ይቃወምሃል? ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንዴ በህይወትህ በቃ የሚያቅት የሚመስልህ ነገር አለ። በቃ አልችልም፣ ፈተና የሚበዛብሽ ጊዜ ይህን ታሪክ አያችሁት? ቅዱስ ጊዮርጊስ በእኛ ላይ ይደርና ሊበላት የነበረውን እያስጎተታት ሲሄድ አይደለ? በዛ በማርቆስ 16 ቁጥር 3 ላይ የሚደንቅ የወንጌል ቃል አለ። ማርቆስ 16 ቁጥር 3 እነ መግደላዊት ማርያም የኢየሱስ ክርስቶስን አስከሬን ሄደው ሽቶን ቀባለን ብለው ሌሊት ሄደው ነበር። አንድ ነገር ጨንቋቸው ነበር። ምን ነበረ ጭንቀታቸው? አዲኖ፣ ኢያቡስቴ፣ ኤልያና ስለሱ ብለው ከጠላት ተዋግተው ከኢሎፍላውያን ተዋግተው ያንን ያመጡትን ማየ ቤተልሔም፣ ያውም እኮ መጀመሪያ ያለን ዘፈተወ ይስተይ ማየ ማዘቅተ ቤተልሔም እኮ ነው ያለው። ሊጠጣ የወደደውን ውሃ ዳዊት ናቀው፣ አፈሰሰው፣ ጥሙንም ታገሰው። ሰማዕታት አንድ የዚችን ዓለም ጣዕም አቤት ምን የዚችን ዓለም ጣዕም ናቁ። ሁለት ለማ ለእግዚአብሔር። ሶስት መራራ ሞትን ታገሱ። ስለምን? ስለ መንግስተ ሰማያት። ውጭ ያሉ ድንገት ካልሰሙ አስደግማቸዋለሁ። ሶስቱን፣ አንድ የዚችን ዓለም ጣዕም ናቁ። ሁለት ደማቸውን ስለ ኢየሱስ አፈሰሱ። ሶስት መራራ ሞትን ስለ መንግስተ ሰማያት ብለው ታገሱ። ከዛ በኋላ አባ ኤፍሬም የሚጨምረው ነገር ቢኖር ምንድን ነው? አቤቱ እኛንም ይቅር በለን የሚል ነው። ተሳሃለን በከመ እበየ ሳህልከ ይልና አባቶቻችን ሰአሊ ለነ ቅድስት ድንግል ሆይ ለምኝልን ብለው ይጨምራሉ። እመቤታችን ከሁላችን ትሁን። የዳዊት ነገርና የሰማዕታቱ ሕይወት በዚህ አበቃ። ሌላ የራሳችሁን ልንገራችሁ። የአዳም ልጆች፣ የሔዋን ልጆች የቤተልሔምን ውሃ መጠጣት ወደዳችሁ። የትምህርታችን ርዕስ ምን ነበረ? ዳዊት የቤተልሔምን ውሃ መጠጣት። ቤተልሔም እኮ ጌታ የተወለደባት ናት። የቤተልሔም ውሃ ማለት እኮ ስጋውና ደሙ ነው። በቤተልሔም የተወለደው ጌታ ኢየሱስ የሁላችን አዳኝ ክብርና ምስጋና ይግባው። የቤተልሔምን ውሃ መጠጣት ወደደ። ማ? አዳም፣ ሔዋን። አንተ አዳም፣ አንቺ ሔዋን። ግን የቤተልሔምን ውሃ መጠጣት ፈልጋችሁ ስጋውና ደሙ መቀበል ፈልጋችሁ ተይዛችኋል፣ ተይዛችኋል። ስንቶች ስጋው ደግሞ ትቀበላላችሁ ብዬ እጅ አላስወጣም። ተይዛችኋል። ማን ያዛችሁ? ኤሎፍላውያን ያዟችሁ። ተይዛችኋል። እነማ? ፍትወታት፣ ኃጣውእ እነዚህ ይዘዋችኋል። እኩያት ይዘዋችኋል። አንድ ፍትወታት፣ ሁለት እኩያት፣ ሶስት ኃጣውእ አስሮ ይዟችኋል። ስጋውን ደግሞ ለመቀበል አልቻላችሁ። ዘሰተወ ይስተይ ማየ እምአዝቅተ ቤተልሔም። ዳዊት ከቤተልሔም ውሃ ሊጠጣ ወደደ፣ ግን ተያዘ። ቤተልሔም ተከበበች በጠላት ተያዘ። መጠጣት ፈልጋችሁ ሁሌ ትመኛላችሁ አይደል? አቤት ለስጋው ደግሞ አብቃኝ፣ አቤት ለስጋው ደግሞ። የዛን ቀን ነው ቀንህ፣ ልንገርህ፣ የዛን ቀን ነው ቀንሽ። አንዳንድ ሰው ንግድ የሚከለክል ይመስለዋል። አንዳንድ ሰው ግብርና የሚከለክል ይመስለዋል። አንዳንድ ሰው ስራ የሚከለክል ይመስለዋል። የሚከለክለው የድፍረት ኃጢአት ነው ወገኖች። ስጋውና ደሙ እኮ የሚዘጋጀው በየዕለቱ ክርስትና ላላቸው ወገኖች ሁሉ ማህተሙ ላላቸው ስጋው ደሙ ሊቀበሉ ያ ነው። ግን ሶስት ነገር አንቆ ያዛችሁ፦ ፍትወታት፣ ፍላጎት፣ እኩያት፣ ክፋት፣ ኃጣው፣ ኃጢአት። አዳም ሔዋን ማየገቦን ተመኙ። ኢየሱስ በቀራንዮ መስቀል ተሰቅሎ ከጎኑ ማየገቦ ሲፈስ ሊድኑ ተመኙ። የአዳም መቃብር ጋር ነው ጌታ የተሰቀለው እኮ። ከታች መስቀሉ ስቅለቱ ተደርጎ ከታች አጽም ትዝ ይላችኋል። ያለ አጽም ያ እኮ የአዳምና የሔዋን ነው። ከላይ ተሰቅሎ ማየገቦ ለንጊኖስ መጥቶ ሲወጋው ጎኑን ያ ደምና ውሃ ሲፈስ አዳም አጽም ላይ ነው የፈሰሰው። ያኔ ሲኦል ተመዘበረች፣ አጋንንት ተጨነቁ፣ የሰው ልጅ ሁሉ ነፃ ወጣ በድንግል ልጅ በኢየሱስ ክርስቶስ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ታዲያ አዳም ተመኘ ያንን ማየገቦ፣ ያንን ደም፣ ያን ስጋ ሲፈተት ሲቀዳ ለማየት ተመኘ። መጀመሪያ ገና ቃል ገብቶለታል። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎታል። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ስለዚህ ያችን ቀን ይጠብቅ ነበረ፣ ይጠብቅ ነበረ። መቼ ነች፣ መቼ ነች፣ መቼ ነች፣ መቼ ነች ይላል። ከዛ ቅዳሴ ላይ ሁልጊዜ ሁልጊዜ ቅዳሴ ላይ ተንሥኡ ለጸሎት ሰሙኤል አይደል? ተንሥኡ ለጸሎት። ማን ነው ተንሥኡ ለጸሎት ያለው? ዲያቆኑ። ዲያቆኑ የማን ምሳሌ ነው?
የአዳም ነው። ተመልከቱ። ከዛ ቄሱ እጁን ይዘረጋል። የተማረ ቄስ ከሆነ ፊቱን ወደ እናንተ ይዞርና እጆቹን ዘርግቶ ሰላም ለኩልክሙ ይላችኋል። ወደዛ ሆኖ ቢለው ችግር የለ። ዋናው ወደ ምስራቅ ወደ እናንተ እጁን ይዘረጋና ሰላም ለኩልክሙ ይላችኋል። ኧረ ቆይ ዲያቆኑ ተንሥኡ ለጸሎት ሲላችሁ ምን እንደምትሉት እናንተ? አቤት ተንሥኡ ለጸሎት እግዚኦ ተሳሃለነ መምህር ጥበቡ እግዚኦ ተሳሃለነ ማረን እያልን ነው እኮ አይደለም? ሰላም ለኩልክሙ ሊቀ ልሳናት። እስቲ ድምጻቸው ልዩ ስለሆነ ሰላም ለኩልክሙ ይበልላችሁ። እናንተ በደንብ ግን በደንብ
ሰላም ለኩልክሙ።
እየቀጠልክ ነው። አሁን አይገርምም? አሁን ጥሎብኝ ብላቸው እኮ ይዘረዝሩታል። ቅኔው ያማል ይልሃል፣ ይመጣል እንዴ። እኔ አንድ ሳምንት ነው መቀመጥ ያለብኝ እዚህ ከመምህር ጥበቡ ጋር ቅድስተ ማርያም መጥቼ አንድ ሳምንት ተቀምጬ መነጋገር እፈልጋለሁ። እንዴ እዚህ ላይ ቆይ እስቲ ለወቅሳችሁ እኮ ነው። እዛ ሰረ ውጭ ሀገር ያላችሁት እንዴት ናችሁ? ቅዳሴ ላይ አሁን ይህ ድምፅ መቼም የሚሰሙን አሉ ብዙ። ምንድን ነው የምትሉት? እሺ እኔ ምን አገባኝ፣ ማስተማር ነው። ቅዳሴውን እነሱ ያስተምሩ። ተንሥኡ ለጸሎት የሚለው ዲያቆኑ፣ እግዚኦ ተሳለነ የምትሉትስ እናንተ፣ ሰላም ለኩልክሙ የሚለው ማን ነው? ቄሱ። ቄሱ አብርሃ ደጉ አብርሃ ይልላችኋል። እናንተ ደግሞ ምን ትላላችሁ? ምስለ መንፈስከ። በአማርኛ ለጸሎት ተነሱ፣ አቤቱ ሰላም ለሁላችሁ ይሁን። በቃ ተንሱ ያለው አዳም ነው። ቃል ገብቶልኛል። ዘፈተወ ይስተይ ማየ ማዘግተ ቤተልሔም። ዳዊት ለጊዜው የቤተልሔምን ነው። አዳም ደግሞ በቤተልሔም የተወለደውን የድንግል ልጅ ኢየሱስን ደምና ስጋ የመዳኑን ነገር ተመኘ። ዘፈተወ ፈለገ። ሰዓቱ ደረሰ፣ ቀኑ ደረሰ። በዕለተ ዓርብ 6 ሰዓት ተሰቀለ። 9 ሰዓት ነፍሱን ሰጠ። ሰርክ ወደ መቃብር ገባ፣ በአካለ ነፍስ ወደ ሲኦል ሄደ። ልክ አዳም በዛ ሰዓት ላይ ምን አለ? ሰዓቱ ደርሷል፣ ተንሥኡ ለጸሎት አለ። ተንሥኡ ለጸሎት ያለው ዲያቆኑ የአዳም ምሳሌ ነው። ተንሥኡ ለጸሎት ሲል በሲኦል ያሉት ነፍሳት ደግሞ በጠቅላላ ምን አሉ? አቤቱ ይኸው ልታድነን ሰዓት ሰጥተናልና አቤቱ ምን አድርገን ይቅር በለን። ወዲያው ኢየሱስ ሲኦልን ሰንጥቆት ገባ። ደመ ማኅተሙን እያሳየ ሰላም ለሁላችሁ አላቸው። ሁሉም ነፍሳት ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሳት በጠቅላላ ምን አሉ? እንደ ቃልህ ይደረግልን አሉና ከሲኦል ወጥተው ወደ ገነት ገቡ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አዳም ሶስት ጀግኖች ማይገቦን አመጡለት። ለዳዊት ሶስት ጀግኖች ከቤተልሔም አመጡለት። ማንማ? ኢያቡስቴ፣ አዲኖን፣ ኤልያና። ብዙ ነው ኤልያና የሚታወቀው ይታወቃል። ከዚህ በኋላ እንግዲህ ወንድ ስትወልዱ አዲኖን ልትሉ ነው ትችላላችሁ። ሶስቱ ተዋግተው በፍልስጤማውያን ምድር ሰንጥቀው ቀደው ገቡ ነው ያለው። እንደውም አማርኛው መጽሐፍ ውስጥ ቀደው ገቡ ነው የሚለው። ሄደው አመጡለት። ለአዳም ማይገቡን ማን አመጣለት? ሶስት ጀግኖች፣ ሃይማኖት፣ ትውክልት፣ ተፋቅሮ። ድገሙ። ሃይማኖት፣ ትውክልት፣ ተፋቅሮ። ሶስት ነገሮች አስጨንቀው ይዘውት ነበር አስረው። ምን ምን? ያሰሩት አዳምን ሶስት። አንድ ፍትወታት፣ ሁለት እኩያት፣ ሶስት ኃጣው። ድገሙልኝ። አንድ ፍትወታት፣ ፍትወታት።
እኩያት፣ ኃጣው እንደዚህ አስረው ያዙት። ሶስት ነገሮች መጡና ሶስቱን ጠላቶቹ ወቅተው ጣሉለት። አንድ ሃይማኖት በሏ፣ ሁለት ትውክልት፣ ሶስት ተፋቅሮ። እነዚህ መጡ። ሃይማኖት፣ እምነት፣ ተፋቅሮ፣ ፍቅር፣ ትውክልት፣ በእግዚአብሔር የመወከል ሰዓቱን አመጣና ኢየሱስ ክርስቶስን አመጡለት ቀራንዮ ላይ። ተመልከቱ። ያኔ አዳም ድህነትን አገኘ። ተመልከቱ። እናንተ ዛሬ በፍትወታት በእኩያት በኃጣው የታሰራችሁ በንስሐ ሕይወት በሃይማኖት በእግዚአብሔር ላይ በመወከል በትውክልት በፍቅር ወደ ክርስቶስ ሥጋና ደም መቅረብ ትችላላችሁ። ከኃጢአት ነጽቼ ከበደል ነጽቼ አይሰራም። የመንግስተ ሰማያት መውረሻ የአጋንንት ድል መንሻ የኃጢአት መደምሰሻ ነው ሥጋው ደግሞ። ያ ማየ ገቦ አዎ የምንጠመቅበት ሲሆን ደሙና ስጋው ደግሞ ተቀበለን የዘላለም ሕይወት የምናገኝበት ነው። የዘላለም ሕይወት በሳምር ሲካር፣ በሳምር ሲካር ያዕቆብ ለልጁ ለዮሴፍ ከሴኬም አባት ከኤሞር በ100 በጎች በገዛው የሲካር ውሃ ጉድጓድ አጠገብ አንድ ምስኪን ሴት ውሃ ስትቀዳ ኃያሉ ኢየሱስ ወደዛ መጣ። ለአንዲት ሴት መጣ። እየሰማችሁ ነው። ኢየሱስ ለአንዲት ሴት ምን አለ? ለእሷ ሲል መጣ። ለአንዲት ሴት መጣ። ለአንድ ሰው ይቆማል። ለአንዲት ሴት ይመጣል። ምን አይነት አባት ነው ያለን? ሩህሩህ፣ ይቅር ባይ፣ ቸር። ክብርና ምስጋና ይግባው። በሲካር የጉድጓዱ አጠገብ ለአንዲት ሴት መጣ መድኃኒታችን ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 4 ቁጥር 4። ሴቲቱን አነጋገረ፣ ኃጢአቷን ሁሉ ይቅር አላት። ከዛ ምንድን ነው እንደውም ያላት? እስቲ ውሃ ጠጭኝ እያለን ያነጋገራት። አንዳንዴ ክርስቶስ ጓደኛ ይሆናችኋል። ውሃ ጠጭኝ። እንደው ምንድን ነው ያለው? ራእይ 3:20 ላይ በበር ቆሜ፣ ስዕሉ የሌለው ሰው የለም መቼም። በበር ቆሜ ማንም በሩን ቢከፍትልኝ ወደ እርሱ ወደ እርሷ ከእሱ ጋር እራት ከእሷ ጋር እራት። ምን አይነት አምላክ ነው ያለን! ክብርና ምስጋና ለስሙ ይድረሰው። እኛ የዚህ ልጆች ነን። አያችሁ፣ በሳምር ሲካር ሴቲቱን ውሃ ጠጭኝ አለና ምን ሊሰጣት? የሕይወት ውሃ ሊሰጣት። መጨረሻ ምን አላት? የሕይወት ውሃ ሰጥሻለሁ አላት። የሕይወት ውሃ ያለው በኢየሱስ ዘንድ ነው። ማየ ቤተልሔም እሱ ነው። ይህ እንግዲህ የሁለተኛ ሳሙኤል ምዕራፍ 23 የቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ዘሐሙስ ዳዊት ዘነግሠ ለእስራኤል ነው። ሰማዕታት ብሎ ዳዊት ምሳሌ አድርጎ አባ ኤፍሬም ሲነግረን ሰማዕታት ይሄንን ዓለም ንቀው ደማቸውን ለኢየሱስ ክርስቶስ አፈሰሱ ማለት ኢየሱስን አብነት አድርገው በቀራንዮ ላይ የሞተውን ከዛ በኋላ ሞትን አልፈሩም ሰማዕታት። በብሉይ ዘመን አንዱም አንዱ ደሙን ያፈስ ጀመር። ግን ነቢያት ያፈሰሱት ደም የጥሉን ግድግዳ አላፈረሰም። ነቢያት ያፈሰሱት ደም ገነት አልከተተንም። ስለዚህ ኢየሱስ ራሱ መጣ፣ ደሙን አፈሰሰ፣ ሁላችን ወደ ገነት አስገባን። ክብርና ምስጋና ለስሙ ይድረሰው። ይህንን አብነት አድርገው ቅዱስ ዳዊት እንደሚነግረን በአማን መነኑ ሰማዕት ጣዕማ ለዘዓለም ኢየሱስ ክርስቶስን አይተው በቀራንዮ ላይ እነዚህ ሰማዕታት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሄደበት ለመሄድ የዚችን ዓለም ጣዕም ናቋት። እሱ በገዳም በዋሻ ይኖር ነበር፣ እነሱም እንዲሁ። ወከዐው ደሞሙ በእንተ እግዚአብሔር ደማቸውን ስለ ኢየሱስ ክርስቶስ አፈሰሱ አይተዋልና። ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ መንግሥተ ሰማያትን ለመውረስ መራራ ሞትን ታገሱ። እንግዲህ እናንተም ያቅማችሁን አድርጉ። ከታሰራችሁበት ፍትወታት፣ እኩያት፣ ኃጣው ሰንሰለት ተፈቱ። ለዚህ ነው ሁልጊዜ ካህኑ እግዚአብሔር ይፍታ የሚለን። ማን ይፍታ? እግዚአብሔር ነው የሚፈታን። ክብርና ምስጋና ይግባው። መሳሪያው ግን ቄሱ ነው። ይሄ ስልጣን በማቴዎስ 16 17 በማቴዎስ 18 18 ተመልከቱ። ይሄ ስልጣን የተሰጠው ለሐዋርያት ነው። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ። ይሄ ስልጣን በቀሳውስት እጅ ብቻ የሚገኝ ነው። እግዚአብሔር ኃጢአታችንን ይቅር ይበለን፣ በደላችንን ሁሉ ይደምስስልን፣ ረድኤቱ ቸርነቱ አይለየን። እንግዲህ ትምህርቱ ይሄ ነው። ገባችሁ? ገብቷችኋል በደንብ? እቤት ደግሞ ገብታችሁ ታነባላችሁ። ዛሬ ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ውዳሴ ማርያም የሐሙስ ለእስራኤል የነገሰ ዳዊት የምትለዋ ይችን ነው የምታክለው። እቤት ገብታችሁ አንብቡ። ከዛ ደግሞ እኔ ያስተማርኳችሁን አሰላስሉት። እናንተ የተባረካችሁ የእነዚህ ሁሉ ቅዱሳን በረከት ይደርባችሁ፣ የልባችሁ ሐሳብ ይፈጸምላችሁ፣ ክፉ አይንካችሁ። እነዚህ ናቸው እኮ ቅዱስ ጳውሎስ በዕብራውያን 12 ላይ እንደ ደመና ይከቧችኋል የተባልነው። ክብርና ምስጋና ለእግዚአብሔር ይድረሰው። እስቲ ቃሉን ተናገሩ። በዚህ ነው የምጠቀልለው። የመጨረሻ ቃል ይሄ ነው። የመጨረሻ ቃል ይሄ ነው። እነዚህን የሚያህሉ ምስክሮች፣ እነዚህን የሚያህሉ ምስክሮች እንደ ደመና የሚከቡን ከሆነ የሚያስጨንቀንን ፈጥነን እንጣል። የእምነታችንን ፈጻሚና ራስ ኢየሱስ ክርስቶስን እንከተል። ክብር ምስጋና ለስሙ ይድረሰው። በቅዱሳን ተመልከቱ፣ ኢየሱስ ብቻውን አይደለም፣ እናት አለው። ስሟ ድንግል ማርያም ነው። ሰይጣን ሆይ እፈር። ድንግል ማርያም ስሟ። ኢየሱስ ብቻውን አይደለም፣ መላእክት ይሰግዱለታል። ኢየሱስ ብቻውን አይደለም፣ ነቢያት ትንቢቱን ይናገሩት ዘንድ ሰጥቷቸው ከእሱ ጋር አሉ። ኢየሱስ ብቻውን አይደለም፣ ሐዋርያት ቁጭ ብለው እንጀራውን እየቆረሰ ሁለቱን ዓሣ አምስቱን እንጀራ ለ5,000 ሲመግብ እንኩ ስጡ እያላቸው ቡራኬውን ለሰው ይሰጣሉ። ዛሬም በነቢያት፣ ዛሬም በሐዋርያት፣ ዛሬም በመላእክት፣ ዛሬም በሰማዕታት የኦርቶዶክስ ልጆች የኢየሱስን በረከት ይቀበላሉ። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህ የሚያህሉ ሲለው ምን ያህል ትልልቅ እንደሆኑ እነዚህን የሚያህሉ እንደ ደመና ከከበቡ ምን ካረጉን? ምን ካረጉን? ከከበቡን አይደል? ከከበቡን። ጥሩ ኢዮብ ሄደ እንደ ኢዮብ ና እንጂ ኢዮብ ፊት ለፊት የቁጭ ና እዚህ ጋር ና እዚህ ቁም ቁም እዚህ ኑ ስድስት ልጆች ፊት ነው ስድስት ልጆች በቃ ስድስት ሶስት በዛ ሶስቱ በዚህ በጎን ቆሙ። መሀል አድርጉት ኢዮብን መሀል አድርጉት። ሶስት ከዚህ ነቃበል ሶስት የታል አንዱ? አንድ ይቀራል እኮ አንድ ይቀራል። ና ና እዚህ በዚህ እሺ። መሀል ያለው ኢዮብ ነው። ኢዮብ በቀኝና በግራው ማን አለ? ጓደኞች የሉትም? አብረውት አሉት። ከፊቱና ከኋላው አሉት የሉትም? የሉትም። ኢዮብን መሀል አድርጉና እጃችሁን ተያያዙና ክብ ስሩ። ኢዮብ መሀል እጃችሁን ተያያዙና ክብ ስሩ። ጨዋታ ነው እኮ ምን አለበት? እሱ መሀል ነው፣ ኢዮብ መሀል እኮ ነው። እናንተ ናችሁ ቆም፣ አንተ ዝም ብለህ ያዙት። ኢዮብ የት ነው ያለው? በጓደኞቹ ምን ሆኗል አሁን ኢዮብ? እንደዚህ ነው በቅዱሳን የተከበብነው ኦርቶዶክሳውያን፣ ከፊት ከኋላ ከቀኝ በግራ። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህን የሚያክሉ አበው እንደ ደመና የሚከቡን ከሆነ በቃ የሚያስጨንቀን እንጣላል። እንደ ደመና የሚከቡን ይኸውላችሁ ክብ ነው። የሰይጣን መንፈስ ቤት ነው የሚገባው። አንተ የኦርቶዶክስ ልጅ ማዕገቦ አለ፣ የቤተልሔም ውሃ አለ፣ ድንግል ማርያም እናት አለች፣ ኢየሱስ አምላክ አለ። ይኸው ቅዱሳን ከበቡ፣ መላእክት አሉ፣ ቅዱሳን አሉ። እንዲህ ተከበሃል የኦርቶዶክስ ልጅ፣ እንዲህ ተከበሻል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ተከበናል በቅዱሳን በሉ እስቲ። በማ ተከበናል? ማን ነው ያንን የሚጥሰው? ማን የጊዮርጊስን በረከት ማን ነው ካንተ የሚወስደው? እማዝነው ግን ልንገርህ ከኦርቶዶክስ ስትወጣ ነው።
ከኦርቶዶክስ ስትወጡ በቃ ይህንን ነው የምታጡት። አሁን እኛ ስለ እምነት የሰበክን የግድ ኦርቶዶክስ ሁኑ የምንል የሚመስለው ሰው አለ። አይደለም። በረከት ነው የምታጣው፣ ህይወት ነው የምታጣው። ከኦርቶዶክስ ስትወጣ እናት ነው የምታጣው። ከኦርቶዶክስ ስትወጣ ከመላእክት ነው የምትጣላው። ከኦርቶዶክስ ስትወጣ እነዚህ ሰማዕታት የሉ። መጽሐፍ ቅዱስ የነገረን በኦርቶዶክስ ያኑረኝ፣ በተዋህዶ ያኑረኝ፣ በክርስትና ያኑረኝ። ዳዊት የቤተልሔምን ውሃ ይጠጣ ዘንድ ወደደ፣ አልቻለም። ኤሎፍላውያን ከበዋታል። ይህም በሰሙ ጊዜ ማን ነው የሚያጠጣኝ ባለ ጊዜ ከነዓናዊው ኢያቡስቴዋዊው ኤልያና የዲዲ ልጅ አዲሎን ተነስተው ሄደው በቆላፎች መንደር ገብተው ወአምጽኡ ሎቱ አመጡለት። ተወግታችሁ አላቸው። ይህንንስ አልጠጣም አለ። ናቀ፣ አፈሰሰ፣ ታገሰ። ሰማዕታትም የዚችን ዓለም ጣዕም ናቁ። እሱ እንደታገሰ ሞትን ታገሱ። እሱ መጠማትን ታገሰ፣ እነሱ ሞትን ታገሱ። እሱ ያንን ውሃ ናቀ፣ እነሱ ደማቸውን ናቁ። እሱ ያን ውሃ ፈሰሰ፣ እነሱ ደማቸውን አፈሰሱ። ለኢየሱስ